ታሪክ ማህደር ሲገለጽ አዲስ አበባ ወዳጆቿ ብዙ፣ በጉያዋ ለመኖር የሚመርጧትም። ይህ ማህደሯም ከተማዋን በዓለም ዘንድ ስሟን ከፍ አድርጎት ቆይቷል። ዘንድሮስ ይላሉ በርካቶቹ። ዘንድሮ ደግሞ አዲስ አበባ በታሪክ ማህደሯ ብቻ የሚመርጧት አልሆነችም። በታሪክ ያገኘችውን ተመራጭነት በሚታይና በሚዳሰስ ተወዳዳሪነት ለውጠዋለችና ከተማዋን በታሪክ ከመኖር በተጨባጭ ተወዳዳሪና ለመረጧት የዓለም አቀፍ ተቋማት ምቾትን ከመስጠት ያደረሳት ጉዳይ ደግሞ ቃል በተግባር ወርዶ የታየበት የኮሪደርና መልሶ ማልማት ስራዋ ነው። በርካቶች እድሜውን አግኝተው ቢመሰክሩትም በብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ላይ የተጋበዙት የተለያዩ ዓለም ሀገራት መሪ ፓርቲ ተወካዮችም ለምስክርነቱ እድሉን አግኝተውታል። አንድሪ ኪሌሞ የዩናይትድ ራሻ ፓርቲ ካውንስል አባል በፓርቲው ጉባኤ ላይ አጋርነታቸውን ለማሳየት እድሉን ወስደዋል።
If you allow me, dear friends, just few words on my own behalf. Thank you.
ያገኙትን እድል ተጠቅመውም ስለ አዲስ አበባ ለማውራት መረጡ።
Exactly 4 years ago, I've been here and I signed with my
በትክክል የዛሬ 4 ዓመት እዚህ የመምጣት እድል ነበረኝ። በእነኚህ 4 ዓመታት ውስጥ የመጣው ለውጥ የሚታይና ልዩ መሆኑን መናገር እችላለሁ። በትክክለኛው መንገድ ላይ ናችሁ።
You are on the right way. Let's go ahead. And good luck to the Prosperity Party. Long live Ethiopia, long live Africa. Good luck.
በርካታ ቋንቋዎች የሚነገሩባት ምዕራብ አፍሪካዊቷ ናይጄሪያ በአፍሪካ ፈርጣማና ተገዳዳሪ ኢኮኖሚ ገንብታለች። መሪ ፓርቲዋን ኦል ፕሮግረሲቭ ኮንግረስ ኤፒሲን በምክትል ሊቀመንበር አልሀጂ አቡበከር በኩል ወክላ ለብልጽግና ጉባኤ አዲስ አበባ ልካለች። ምክትል ሊቀመንበሩም አልሀጂ አቡበከርም ተናገሩ።
Honestly speaking, Mr. President, when I came into Ethiopia, the Minister of Finance and the Minister of Agri received me at the airport.
እውነት ለማውራት ኢትዮጵያ ስደርስ ለ30 ደቂቃ ብቻ የግብርና ሚኒስቴሩ ከተማዋን አዞሩኝ።
Today, for just 30 minutes, the Minister of Agri take me and go round and see the town.
ያመጣችሁት ልማታዊ ለውጥ ድንቅ ነው። በዚህ ልክ ማንም አልሰራም። ያው ቀጥሉበት።
The development that you brought, wonderful. Nobody can do it that way. I will assure you, keep up and continue to continue.
ቃል በተግባር ስለተገለጠባትና እውነተኛ ለውጥ ስላየችው አዲስ አበባ ብዙ በተባለበት ጉባኤው ላይ ብሪክስን በአባልነት በመቀላቀል በአፍሪካ ቀዳሚ የሆነችው ደቡብ አፍሪካም የአፍሪካ ናሽናል ኮንግረስ ፓርቲ ልካለች። ኖቦሎ ኪቤት ደግሞ የፓርቲው ስራ አስፈጻሚ ኮሚቴ አባል ሲሆኑ የኢትዮጵያ ስኬቷ የአፍሪካ ስኬት ተግዳሮቷም እንደዛው ሲሉ አዲሷ አዲስ አበባም የስኬቶቹ መነሻ መሆኗን ያጠናከረ መልእክታቸውን አስተላልፈዋል።
Your successes are Africa's successes, and your challenges are Africa's challenges.
ለኢትዮጵያ የቀረበ ደመነፍስ እንዳላት የሚመሰከርላት የአፍሪካ ቀንዷ ጎረቤት ሀገር ጅቡቲም በጉባኤው ተጋብዛለች። በጅቡቲ ፒፕልስ ራሊ ፓርቲ ተወካይና በሀገሪቱ የፋይናንስ ሚኒስትር ኤልያስ ሙሳ ዳዋሌ ተወክላለች። የፓርቲው ተወካይም እንደሚሉት
Thank you for the warm hospitality extended to our delegation since our arrival in Addis Ababa, the capital of Ethiopia.
እኔና አባላቶቼ የኢትዮጵያ እንዲሁም የአፍሪካ ዋና ከተማ ወደ ሆነችው አዲስ አበባ ስንደርስ ደማቅ አቀባበል ተደርጎልናል። ምስጋናችን ላቅ ያለ ነው። በመንገዳችንም በኢትዮጵያ በተለይ በአዲስ አበባ ትልቅ ለውጥ ስለመምጣቱ እያወራንበት ነበር። በከተማዋ ለመጣው ስር ነቀል ለውጥ እማኝ ሆነናል፣ ምስክርም ነን። የአዲስ አበባን ዝማኔ ባየን ጊዜም ደንግጠናል። በከተማ ልማትና በመሰረተ ልማት ረገድም ታላቅ ለውጥ መጥቷል።
Modernization of Addis Ababa, a revolution in infrastructure as well as in urban development. አዲስ እንደ ስሟ የበለጠ አዲስ ነች ዛሬ።
የደቡብ ሱዳን ሕዝቦች ነጻነት ንቅናቄ ፓርቲ ዋና ጸሐፊ ፒተር ላሞ በበኩላቸው በጉባኤው ላይ ባደረጉት ንግግር ገዢው የብልጽግና ፓርቲ ባለፉት 5 ዓመታት ተስፋ ሰጪ እምርታን አሳይቷል፣ አዲስ አበባም ያሳየችው ለውጥ ታላቅ ነው ሲሉ ነበር የገለጹት።
This is a practice many political parties need to embrace in order to account for promises.
ቃልን በተግባር ያሳየው ለውጥ ሌሎች ፖለቲካ ፓርቲዎችንም እንደ መማሪያ የሚወስዱት ነው። የፓርቲው ፕሬዚዳንት ዶክተር አብይ አህመድ የመደመር ለውጥ በሀገሪቱ ያመጣውን ማህበራዊ፣ ፖለቲካዊ እንዲሁም ኢኮኖሚያዊ ለውጥ እውቅና የሚሰጠው ነው። አዲስ አበባም ፈጽሞ የተለወጠች ከመሆኗ የተነሳ የፒያሳ መውጫና መግቢያ ጠፍቶብኛል። ነገር ግን ፒያሳ በጣም ቆንጆ ሆናለች።
And I don't know where the place went, but Piazza is beautiful. It's extremely beautiful.
ሳማት ኑርታዛ የሪፐብሊክ ካዛኪስታን ገዢ ፓርቲ የታችኛው ምክር ቤት የአማንት ፓርቲ አባል ናቸው። ወደ ኢትዮጵያም አፍሪካም ለመምጣት የመጀመሪያቸው ስለመሆኑ ተናግረዋል። እግሬ የአፍሪካ ኩራት በሆነው የአዲስ አበባው ዓለም አቀፍ አየር መንገድ እንደረገጠም ወደ ታላቅ ሀገር እንደገባው ተረዳው ሲሉ ነው የአዲስ አበባ ለውጥ ቀልባቸውን እንደገዛው የመሰከሩት።
When I landed yesterday in Ethiopian airport, I understood that I came from largest located country to most populated located country. First time in Africa. God bless Ethiopia.